ሲንጋፖር በተለይ በ Green Legacy የሰው ልጅ እጅ አገር እንዲህ ያስውባል ወይ፣ በተለይ አረንጓዴ በማድረግ የዛፉ አይነት፣ የመሬቱ አያያዝ፣ የአትክልቶቹ አስተዳደር፣ የእድገቷ አንዱ ትልቁም ነገር እሱ ነው። አሁን ብዙዎቻችን የ Green Legacy ሲባል፣ ዛፍ መትከል ሲባል ህዝቡ ገብቶታል። አንዳንድ አላጋጭ ደግሞ አልገባውም።
አጋር ፍለጋ የሚባዝነው የብልጽግናው መንግስት ከሊቢያ እስከ ሳዑዲ አረቢያ እየተንከራተተ ነው። ሲንጋፖር ድረስ ተጉዞም አገሩ ሁሉ ከተማ ከሆነበት ምድር ስለ ችግኝ ተከላ መማሩን ታዬ አጽቀሥላሴ ሲያስረዱ ተደምጠዋል። ጉዳዩን ግን የችግኝ አተካከልን ለመማር ደቡብ ምስራቅ ኤስያ ድረስ የተደረገ መንግስታዊ ጉዞ አድርጎ ማመን ልክ አይመስልም። ባለፉት ወራት የስሪላንካንም የሊቢያንም የሶማሊላንድንም መሪዎች የኢትዮጵያው ጠቅላይ ሚኒስትር አግኝተው አነጋገሩ የሚለውን ፕሮፓጋንዳ ማራገብ ያስፈለገውም የትኩረት ማጣት ችግር አለሁ የሚል ተባባሪም እየራቀ መሄድ ያመጣው ጣጣ መሆኑ ግልጽ ሆኗል። የሲንጋፖርን ዛፎች ከእግር እስከ ራሳቸው አየናቸው የሚለውን መግለጫ ይዘው በመንግስት ሚዲያ የተከሰቱት አቶ ታዬም የወዳጅ እጦት የአጋር ችግር ያመጣው መንከራተት ደቡብ ምስራቅ እስያ አድርሷቸው እንጂ እሳቸውና አለቃቸው ካቢኔዎቻቸውና ቀዳማዊት እመቤቷ ችግኝን መኮትኮትንና ውሃን ማጠጣትን ለመማር ብቻ ተብሎ እዚያ ድረስ እንዳልሄዱ ግልጽ ነው። በእርግጥ የኤርትራም የሊቢያን መሪዎች የተገኙበትን የኮሪያ አፍሪካ ስብሰባ ለአብይ አህመድና ብልጽግና ብቻ የተደረገ ጥሪ አስመስለው መገናኛ ብዙሃኑ ብዙ ሊያስጮሁት ሞክረዋል። የፈረንጆቹ 2024 ከገባ መንፈቅ ያስቆጠረ ቢሆንም ባለፉት 6 ወራት ለስራ ጉብኝት ብሎ አዲስ አበባ የሄደ የረባ የአገር መሪ የለም። ገና 2024 አንድ ብሎ ሲቆጠር አዲስ አበባ ተገኝተው የመግባቢያ ውል በመፈራረም የብልጽግናውን የዲፕሎማሲ ስራ የቀደሱት የሶማሊላንዱ ፕሬዚዳንት እስካሁን ወደዚያች ሀገር ከሊቢያው ጠቅላይ ሚኒስትር ውጭ ሌላ ሰው እንዳይሄድ አድርጓል። የዓለም ሶስተኛዋ ወይም አራተኛዋ የዲፕሎማሲ መናኸሪያ ትባል የነበረችው አዲስ አበባ ይህንን ክብሯን ካጣች ሰንብታለች። ለወትሮው አዲስ አበባ የሚካሄዱ ዓለም አቀፍ ስብሰባዎች አሁን ናይሮቢንና ኪጋሊን፣ ካምፓላንና ዳሬ ሳላምን እየመረጡ ናቸው። አዲስ አበባ ካለው መንግስት ጋር አብሮ ለመስራትና ለመተባበር ብሎ በአደባባይ የሚታይም ሆነ ወደ ኢትዮጵያ የሚጓዝ የአገር መሪ እየጠፋ የመምጣቱ ምክንያት ብዙ ነው። ከ3 ዓመታት በፊት ዓለምን ሁሉ ለኢሳያስ አፈወርቂ የቀየረው አገዛዝ በመጨረሻ ራሳቸው ኢሳያስም የሚያሴሩበት ሆኖ አገኘው። የዕለት የዕለቱን እያሰበ አገርን ወደ ዝቅተኛው ዳርቻ ይዞ እየነጎደ ያለው አገዛዝ ኢትዮጵያ ያጠራቀመችውን የዲፕሎማሲ ጥሪት በትኖ ማረፊያ እንዳጣ ወፍ የሚንከራተት ሆኗል። በጦረኛ ፖሊሲው ምክንያት ማዕቀብ ያጎበጠው፣ ዕዳ ክፈል ተብሎ አንገቱን የተያዘው፣ በጸረ ሰው ተግባሩ ምክንያት ብድርና እርዳታ የሚሰጠው የቸገረው፣ ዓለም እንዳይጥለውም እንዳያነሳውም አድርጎ የተወው የአዲስ አበባው አገዛዝ አሁን ደግሞ በዘር ማጥፋት ወንጀል ወይም በጄኖሳይድ ፈጻሚነት በዓለም እየተነገረለት ነው። የአሜሪካ መንግስት የገንዘብ ድጋፍ የሚያደርግለት New Lines Institute ዋይት ሀውስና State Department እየተሽኮረመሙበት የነበረውን የዘር ፈጅ ሰነድ ይፋ አድርጓል። የብልጽግናው መንግስት በዓለም ችሎት ፊት እንዲቀርብ እየጠየቀን ባለበት ወቅት አብይና ጥቂት ልዑካናቸው የውጭ ጉዞ ላይ ነበሩ። በአገሪቱ ህገ መንግስት መሰረት የመጀመሪያው ዲፕሎማት የሆኑት ጠቅላይ ሚኒስትሩ በዲፕሎማሲው ረገድ ዘመናዊ ዓለም የሚፈልገውን ክህሎትና እውቀት ያልታደሉ ተደርገው የሚታዩ መሆናቸው ብዙ ጊዜ ብዙ አስብሏል። በሰው ሀገር ሄደው ለሌሎች ሀገር መሪዎች የቡና ቁርስ ሲያዘግኑ ከታዩበት ክስተት አንስቶ ከትላልቅ ስብሰባዎች በኋላ በፎቶ ስነ ስርዓቶች ላይ ላለመገኘት የሚያደርጉት ሽሽት የአገሪቱ ቀዳማይ ዲፕሎማት የተባሉት ጠቅላይ ሚኒስትር ከሰላምታና እጅ አያያዝ ጀምሮ የሚፈጽሙት አሸማቃቂ ድርጊት በኢቲኬትና ፕሮቶኮል ላይ እጅግ ብዙ ስልጠና እንደሚያስፈልጋቸው ደጋግሞ ያሳበቀ ጉዳይ ሆኗል። በእርግጥ እሳቸው እንዲህ እያደረጉ በአገር ቤት የብዙ ሰዎችን ቀልብ ሊስቡ እንደሞከሩት ሁሉ ዓለም አቀፉን ማህበረሰብም እንዲሁ ማታለል ይቻላል የሚል እምነት ይዘው እያደረጉት መሆኑን ባህሪያቸውን ለተከተለ ሁሉ ግልጽ ሆኗል። እንዲያም ሆኖ ብዙ ሕግና ስርዓት፣ የበዛ ዲሲፕሊንና ጥንቃቄ መከተልን የሚጠይቀው ዓለም እንዲህ ባሉ ሁኔታዎች ቢያንስ ከአንድ ጊዜ በላይ አይሸወድም። እንዲህ ባለ ቅይጥና አታላይ ተፈጥሮም አንድ ጊዜ እስከ ኖቤል የሚደርስ ሽልማት ሊገኝ ይችላል። ሲጋለጥ ግን የላይኛው ወደ ታች ይገለበጣል። ቁም ነገሩ አምባሻ እያስቆረሱ፣ ቡና እያደሉ፣ ፎቶ በመቀረጽና የማያስቁ ቀልዶችን በመናገር ሰውን ለመሳብ መሞከር አለያም ለእይታ በማይጥም አኳኋን የወንድን ልጅ እጅ ጨብጦ በመዞር የሚፈጸሙ የፕሮቶኮል ዲሲፕሊኖችን አለማወቅ ብቻ አይደለም። እነሱ ተንቀው አገር ያዋረዱ መሪዎች የውጭ ጉዳይ ፖሊሲና መርህ አላቸው ወይ የሚለው ነው መሰረታዊ ጉዳይ።
በዲፕሎማሲው መስክ ወዳጆቻችን፣ በችግር ወቅት የረዱን ሀገራት፣ የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው።
በእውነቱ ይህ የሚያስጨበጭብና ልዩ የሆነ ንግግር አይደለም። የየትኛውም መንግስት የውጭ ግንኙነት መርህና ግብ የአገሩ ብሔራዊ ጥቅም ነው። የሰሜን ኮሪያም፣ የኤርትራም፣ የፓፑዋ ጊኒም፣ የጊኒ ቢሳው መንግስታት የውጭ ጉዳይ ስራ የሚያተኩረው የአገራቸውን ብሔራዊ ጥቅም ማሳካት ላይ አድርጎ ነው። ይህ በዲፕሎማሲና ዓለም አቀፍ ግንኙነት ትምህርት ቤት ውስጥ ጭምር ተተርጉሞ ያበቃለትና ብሔራዊ ጥቅምና የውጭ ግንኙነት ቀጥተኛ ተዛምዶ ያላቸው መሆናቸው የተበየነ ነገር ነው። ዋናው ጉዳይ ያ አለኝ የምትለው ብሔራዊ ጥቅም ምንድን ነው የሚለው ነው። በዓለም አቀፍ የግንኙነትና የድርድር መድረክ ልታሳካው የምትፈልገው ጥቅም ምንድን ነው? ለዚያ የምትከተለው ስልት እንዴት ያለ ነው የሚለው ነው። አገራት ከሚፎካከሩበት፣ ከሚገዳደሩበት፣ መንግስታዊ ያልሆኑ ኃይሎች ትልቅ ሚና ከሚጫወቱበት ዓለም አቀፍ መድረክ አገሬ ምን ማሳካት አለባት፣ እንዴትስ ታድርገው የሚለውን መተንተንና ማወቅ፣ በዚያም ላይ መስራት አንድ የውጭ ጉዳይ ቢሮ ያለው መንግስት ኃላፊነት ነው። ከዚህ አንጻር የብልጽግናው አገዛዝ ከዓለም political economy ውስጥ ሊያሳካው የሚፈልገው ነገር ምንድን ነው? እሱንስ በምን መንገድ አሳካዋለሁ ይላል የሚለው ነው። የብልጽግናው አገዛዝ ብሔራዊ ጥቅም ስልጣንን ማስጠበቅ ነው። ስልጣንን ለማስጠበቅ ደግሞ ብዙ ጠመንጃ፣ ብዙ ቦምብ፣ ብዙ ታንክ፣ ብዙ ድሮን መታጠቅ ነው። ዓለም አቀፉን መድረክና የውጭ ግንኙነት ቢሮንም የሚጠቀመው ከዚህ አንጻር ነው። ጦርነትን ምክንያታዊ ለማድረግ፣ ጄኖሳይድን ሕግ ማስከበር ነው ለማለት፣ የጦር ወንጀልን ለማዋዋብ፣ በጦርነት የተፈጸመን ጥፋት የሚመረምሩ ገለልተኛ ተቋማትን ስራቸውን ለማኮላሸትና ለመሰል ነገሮች የውጭ ጉዳይ መስሪያ ቤቱን እየተገለገለ ቀጥሏል። በአጭሩ ላለፉት ዓመታት የውጭ ጉዳይ ሚኒስቴር የጠቅላይ ሚኒስትር አብይ ጦርነቶች የእንግሊዝኛ ክፍል የሚለው ትክክለኛ ስያሜው መሆኑን አሳይቶ አልፏል። ዓለም አቀፉን መድረክ የጦር መሳሪያ ለመሸመትና ጦርነቶችን ምክንያታዊ ለማድረግ ከዓለም አቀፍ ተቋማት እርዳታና ብድር አግኝቶ ጠመንጃ ለመታጠቅና መሰል ተግባራትን ለማከናወን የሚያደርገው እንቅስቃሴ ነው እንግዲህ የብልጽግናው አገዛዝ ብሔራዊ ጥቅም። ይህንንም አምባሳደሮቹ በዓለም አቀፍ መገናኛ ብዙሃን ቀርበው የዘር ማጥፋት ወንጀልን፣ የጦር ወንጀልን፣ ከቦ ማስራብንና ረሃብን ምክንያታዊ ሲያደርጉ የዘለቁባቸው ያለፉት ተከታታይ ዓመታት እማኝ ናቸው። ከፍጹም አረጋ እስከ ሄኖክ ተፈራ፣ ከፍስሐ ሻውል እስከ ተፈሪ መለስ ሲናገሩ የተደመጡትም ይህንኑ ነው። መንግስታቸው ለዓለም አቀፉ ማህበረሰብ ያቀረበው አጀንዳ ከራሱ ሀገር ሕዝብ ጋር የሚያደርገውን ጦርነት ስለሆነ ይህንኑ ማስረዳት ኃላፊነታቸው መሆኑን የሚያውቁት አምባሳደሮቹ ጨንቆናል እስከ ማለት የደረሱበትም ወቅት ነበር። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለስ ከ3 ዓመት በፊት የተናገሩት ለዚህ እማኝ ነው።
እኛ በጣም ተጨንቀን ያለ ነው። እዚህ እውነቱን ለመናገር ፍርሃቴን ጭምር ነው የምነግራችሁ በግልጽ በጣም ስጋት ላይ ነው። ምድር ላይ ያገኘነውን ድል በ cyber space ሊነጥቁን እየተንቀሳቀሱ ነው ብሎ ጥሪ አቅርበዋል ጠቅላይ ሚኒስትር። ይሄ ችግር ከወሎ ረሃብ ጊዜ በላይ የባሰ ነው። ይሄ ደግሞ በ genocide፣ በ rape፣ በ hunger፣ በምን እያሉ ኢትዮጵያን ስም እያጠፉ ነው። ኢትዮጵያን የሚያውቀውን ብቻ ሳይሆን ኢትዮጵያን የማያውቀው ጭምር ኢትዮጵያን እንዲጠላ እያደረጉ ነው። ነገ ልጆቻችሁ አንገታቸውን ቀና አድርገው የማይሄዱበት ሁኔታ ውስጥ እየገቡ ነው ልጆቻችን።
የኢትዮጵያ የውጭ ጉዳይ መስሪያ ቤት በአገር ውስጥ ጭቆናና የሕዝብ ስቃይ ሲያይል የእኛ ምቾት ከሀገራችን አይበልጥም ብለው አምባገነናዊ ስርዓትንም አናገለግልም ብለው ስራቸውን የሚተዉ እንደ ክፍሌ ወዳጆ፣ እንደ ብርሃኑ ድንቃ፣ እንደ ጎሹ ወልዴ ያሉ የሞራል ባለቤቶች የነበሩት ተቋም ነበር። ዘንድሮ ግን የሕዝባቸውን እልቂት ምክንያታዊ እያደረጉ ለመኖር የወሰኑ፣ ይህንን የሚያምናቸው ሲያጡ ደግሞ ነገሩ የዳገት ላይ ሩጫ ሆነብን እያሉ የሚያማርሩ ናቸው። አምባሳደር ተፈሪ ነገ ልጆቻችን አንገታቸውን ቀና አድርገው መሄድ በማይችሉበት ሁኔታ ውስጥ እየገቡ ነው ሲሉ የገለጹት ጉዳይ ልጆቻቸውን ብቻ ሳይሆን እነሱ ራሳቸውም አንገታቸውን እንዲደፉ የሚያደርግ ተግባር ውስጥ መገኘታቸው ገና ካሁኑ እየተጋለጠ ነው። በመሆኑም የብልጽግናው መንግስት የአጋር እጦትና የወዳጅ እጥረት የገጠመው ዓለም ትብብርንና ሰጥቶ መቀበልን የስልጡን ሰውና መንግስት ተግባር አድርጎ በሚገለገልበት ወቅት የእርስ በርስ ጦርነትን ተቀበሉኝ መርቁልኝ ብሎ ሲከሰት ነው የሚለው ዋናው ምክንያት ነው ማለት ይቻላል። በዚህ ምክንያት ይህንን ለመቀበል የተቸገረው ዓለም በጸጥታው ምክር ቤት ውስጥ ብቻ ቢያንስ 15 ጊዜ የብልጽግናው መንግስት ህዝብ ላይ የከፈተውን ጦርነትና መከራ መወያያ አድርጎታል። እናም የአዲስ አበባውን አገዛዝ ወዴት ነህ ምንድነህ ብሎ የሚጠይቀው የመጥፋቱ ምክንያት አገዛዙ ወደ ዓለም መድረክ ይዞት የቀረበው ምርትንና አገልግሎትን፣ የጋራ ሰላምንና ትብብርን የሚጠይቅ አጀንዳን ሳይሆን ጦርነትን በመሆኑ ነው የሚል ነው። በሌላ አገላለጽ የትኛውም መንግስት የውጭ ጉዳይ ስራ የሚወሰነው በአገር ውስጥ ባለው ሁኔታ በመሆኑ የብልጽግናው አገዛዝ በአገሩ ህዝብ ላይ የፈጸመው ግፍና የከፈተው ጦርነት በዓለም ዓይን ጨካኝ፣ የሰብአዊ መብት ጣሽና ለአገሩ አንድነት የማይጨነቅ ይልቁንም የፈጠረው ቀውስ ለጎረቤትና ለሩቅ አገራትም የሚተርፍ ተደርጎ ይታያል ማለት ነው። በዓለም አቀፍ ግንኙነት ውስጥ ሁለተኛው ወሳኝ ጉዳይ የሀገሪቱ የውጭ ጉዳይ ፖሊሲ የማስፈጸሚያ ስልት ነው። የመንግስታት የውጭ ግንኙነት ስልቶች እንደየሀገራቱ አቅምና ባህሪ የተለያዩ ናቸው። ከእርዳታና ብድር እስከ ወታደራዊ አቅም ድረስ ያሉት ጉዳዮች የውጭ ግንኙነት ማስፈጸሚያ ስልቶች ሆነው እያገለገሉም ናቸው። የብልጽግናው መንግስት ከዓለም የሚቀበለው እንጂ የሚሰጠው እርዳታና ብድር የለውም። በሰላም ማስጠበቅ ዘርፍ በመሰማራት ግን ወታደራዊ በሆነ ምክንያት ዓለም አቀፍ ግንኙነት ማድረግና በብልናሹም በርካታ ብድርና እርዳታ ማግኘት ይችላል። ሆኖም ይህም አልተሳካለትም። አሁን የአገሪቱ ሰራዊት ሰላም ለማስከበር የተሰማራባት ሶማሊያ የኢትዮጵያ ጦር እንዲወጣ ወስናለች። አገዛዙም እንደ አይኤምኤፍ ካሉ የፋይናንስ ተቋማት የሚያገኘው ገንዘብ ክልከላ ወይም ዝግየታ ተፈጽሞበታል። የዚህ ምክንያቱ በአገር ውስጥ የተከተለው ጦረኛ ፖሊሲና እውቀት የለሽ አካሄድ ነው የሚሉ ብዙዎች ናቸው። ለአብነት ጠቅላይ ሚኒስትሩ ለዚህ ሁሉ ቀውስ መነሻ የሆነውን ጦርነት በ2013 ሲጀምሩና የአንድ ሰሞን ድል ያገኙ በመሰላቸው ጊዜ እኛ አባቶቻችን በደማችን ውስጥ ያስተላለፉብን አለመገዛትን ነው በማለት አጀንዳውን የቅኝ ግዛት ጥያቄ ያስመሰሉበትን እናስታውስ።
ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናውቃለን። ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። በመደለያ በኢትዮጵያ ሕልውና የሚደራደር ኢትዮጵያዊም አትጠብቁ። ስህተት ነው እሱ። ሰላም ወዳድ መሆናችንን፣ ለሰላም ምንተጋ መሆናችንን ተገንዝባችሁ የእኛን ነገር አውቃችሁ በትብብር መንፈስ እንስራ እንጂ ደህንነት አይደለም የደህንነት ደህንነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። እንግዲህ ይሄን ነገር ደግሞ እንዳትፈርዱብን፣ የእኛ ጥፋት አይደለም። አባቶቻችን በደም ውስጥ ያሳለፉብን፣ አንችልም እንደሱ።
እንዲህ ያለ እብሪት ከአንድ ሰሞን ወፍ ዘራሽ ድል የሚመነጭ ብቻ ሳይሆን ከአለማወቅም የሚነሳ ነው። በወቅቱ ድርድርና ውይይት እንዲካሄድ ጦርነትም እንዲቆም ሲጠይቁ የነበሩት በዋናነት አሜሪካውያን ነበሩ። አሜሪካ ደግሞ ራሷ የቅኝ ግዛት ሰለባ ነች እንጂ ቅኝ የመግዛት ታሪክ የላትም። በደማችን የተላለፈብነን የሚለው ፕሮፓጋንዳ ፓርላማውን ከማስጨብጨብና በዚያ ሰሞን ከአገዛዙ ጎን ቆመው እልቂትን ሲያዋድዱ የነበሩ መንጋዎችን ከማስደሰት ያለፈ ሚና የለውም። የአጎዋ ገበያ ክልከላ መጣል፣ የባለስልጣናት የጉዞ እገዳ መታወጅ፣ የሀገሪቱን የጸጥታ ተቋማት እንደ አጋር መመልከት ማቆም፣ ብድርና እርዳታ ማቀብ ወዘተ የሚሉት ቅጣቶች የመጡት አገዛዙ ከተከተለው ጦረኛ ፖሊሲ ይህንን በሚመሩት አላዋቂ መሪዎችም ምክንያት ነው ማለት ይቻላል። ከዚህ ሁሉ በኋላ የብልጽግናው የውጭ ግንኙነት የፖሊሲ ሰነድ ሆኖ የተከሰተው የደቡብ አፍሪካው ስምምነት ነው። ይህ ስምምነት ብልጽግና ከውጭው ዓለም በተለይም ከምዕራቡ ጋር የሚገናኝበት መሳሪያው ነው። የፈጸመውን ውል ለመተግበር ሲንገዳገድ የሚውለው አገዛዙ የሚፈልገውን ብድርና እርዳታ ማግኘት አልተቻለውም። በመሆኑም አጋር ፍለጋ ሲንጋፖርንም ስሪላንካንም የሚያማክር ሆኗል። በእርግጥ ሲንጋፖር ነባር የኢትዮጵያ አጋር ነች። ሲንጋፖርን የጎበኙ የመጀመሪያው አፍሪካዊ መሪም አጼ ኃይለ ሥላሴ ናቸው። አገሪቱ ከማሌዥያ ነፃ ከወጣች ከ5 ዓመታት በኋላ በ1960 ዓ.ም. ንጉሱ ጉብኝቱን አድርገዋል። የሲንጋፖር መስራች አባት የሚባሉት ጠቅላይ ሚኒስትር ሊም አፍሪካን ለመጀመሪያ ጊዜ የረገጡት ኢትዮጵያን በጎበኙበት ወቅት እንደ አውሮፓውያን አቆጣጠር በ1964 ነው። ገና ከማሌዥያ ተጽዕኖ ለመላቀቅ በሚታገሉበት በዚያ ወቅት የአፍሪካን ድምፅ አገኛለሁ ብለው የዘመኑን ተደማጭና ተጽዕኖ ፈጣሪ ንጉሥ ለማማከር አዲስ አበባ ድረስ ሄደዋል። ከዚያ በኋላ በተለይ በኢህአዴግ ዘመን የንግድ፣ ኢንቨስትመንትና ትምህርት ስምምነቶች ሁለቱ ሀገሮች ፈጽመዋል። ከዚያ በዘለለ በኢትዮጵያ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ እዚህ ግባ የሚባል ተጽዕኖ ያላት ሀገር አይደለችም ሲንጋፖር። አሁን የብልጽግና ሰዎች ወደ ሲንጋፖር ሲያቀኑም የረባ ግንኙነትን እንመሰርታለን አላሉም። ዛፍ አተካከልና ችግኝ አፈላል ልናይ ነው ብለው ለ2 ቀናት በዚያ ውለው አድረዋል። የዚህ ሁሉ መንከላውስ ምክንያቱ የአጋር ማጣት ነው። አገዛዙ ግን ከ2010 ጀምሮ እስካሁን ድረስ ዓለም የሚያደንቀኝ ነኝ ከሚለው አቋሙ ንቅንቅ ማለት የፈለገ አይመስልም። ኢትዮጵያዊ ማድነቅ ስለማይወድ እንጂ እኛ ተደማጭም ተመራጭም ነን የሚለውን ደጋግሞ በመናገር የሚገኝ ተደማጭነት ያለ ይመስል ይህንኑ ይለዋል።
ከዲፕሎማሲ አንጻር ተደማጭነታችን በከፍተኛ ደረጃ እያደገ መጥቷል። ብዙ ወዳጆች አፍርተናል። በዚህ መንገድ ከሄድን በ10 ዓመት፣ በ15 ዓመት ኢትዮጵያን ዝም ብሎ እንደፈለጉ እጅ መጠምዘዝ complete የማይቻልበት ደረጃ የሚያደርስ ጉዞ ላይ ነው ያለነው። በአፍሪካ ውስጥ ተስፋ ካላት፣ ብንሰራባት ከምታዋጣ ሀገር ተብላ የምታስበው ኢትዮጵያ ናት። ከጫፍ ጫፍ ዓለምን ብትዞሩ ማንኛውም investor ይሄን ይነግራችኋል። እዚህ ያለን ሰዎች ያን appreciate ማድረግ አንችልም። ምክንያቱም appreciate ማድረግ አልተፈጠረብንም፣ ከየት እናመጣዋለን? ዓለም ላይ ያለ ግን የትኛውም analyst ይሄን ይገነዘባል።
በአሸዋ ላይ ቆማ አውሎ ነፋስ ሲመጣባት ግን አንገቷን ወደ አሸዋው ቀብራ ነፋሱ እንደሌለ አድርጋ እንደምትክደው ሰጎን የብልጽግናውን መንግስት የገጠመውን አውሎ ነፋስ ቢክደውም በዓለም ፊት የደረሰበት ውግዘትና መገለል በኢትዮጵያ ታሪክ አጋጥሞ ስለማወቁ የዲፕሎማሲ ታሪክ አልነገረንም። የኢትዮጵያ ክፉ ጠባሳ በሆነው የቀይ ሽብር ዘመንና 17 ዓመት በቆየው የእርስ በርስ ጦርነት ዘመን እንኳን የጸጥታው ምክር ቤት አንድም ጊዜ ስለዚያ ነገር አልተወያየም። በብልጽግናው ዘመን ግን 15 ጊዜ መከረ። ኢትዮጵያ ከአይኤምኤፍ ብድር ለማግኘት 1 ዓመት ከ7 ወራት የፈጀን ድርድር ያደረገችበት አጋጣሚ የለም። የጉሊት ንግድን ሳይቀር ለውጭ አገራት ነጋዴዎች ክፍት አድርጋለሁ ብሎ አገሩን ለሐራጅ ያቀረበው ብልጽግና ይህንን ሁሉ ነጠላውን ዘርግቶ ቢለምንም መታመን አልቻለም። አገዛዙ የተራቆተ ካዝናውን ለመሙላት እርዳታና ብድር ስጡኝ እያለ አቁማዳውን ይዞ አይኤምኤፍን ደጅ በጸናበት ባለፈው አንድ ዓመት ተኩል ጎረቤት ሀገራት ግን በአጭር ጊዜያት ውስጥ ከዚሁ ተቋም ልገሳ አግኝተዋል። ከ4 ኪሎ የብልጽግና አገዛዝ በላቀ በዓለም ፊት ክብርና መታመንን የተጎናጸፈችው ሶማሊያ 4.5 ቢሊዮን ዶላር የዕዳ እፎይታ ያገኘችው የተባበሩት መንግስታት የጦር መሳሪያ ማዕቀቡን ባነሳላት በጥቂት ወራት ውስጥ ነው። ኬንያ በአይኤምኤፍ ከግማሽ ቢሊዮን ዶላር በላይ፣ ከዓለም ባንክ ደግሞ 6 ቢሊዮን ዶላር የሚጠጋ ገንዘብ አግኝታለች። ግብፅም ከአይኤምኤፍ 8 ቢሊዮን፣ ከዓለም ባንክ 1.2 ቢሊዮን ዶላር ያገኘችው ባለፉት ጥቂት ወራት ነው። እነዚህ ሀገራት ከዓለም ኢኮኖሚ ውስጥ ሊያገኙት የሚገባቸውን ጥቅም ለማግኘት እንደ ብልጽግናው አገዛዝ ደጅ መጽናት አላስፈለጋቸውም። ምክንያቱም እነሱ የሚሰጣቸውን ገንዘብ ጠመንጃ ገዝተው ሕዝብ እንደማይወጉበት፣ ጎረቤት እንደማያስፈራሩበት ይታወቃል። ግጭት ፈልፋይ የሆነው አገዛዝ ግጭቶችን በውይይት ፍታ፣ ጦርነትን ለማቆም የተፈራረምከውን ውል አክብር፣ ፓርክና መናፈሻ የምትሰራው ከየት ባመጣው ገንዘብ ነው የሚሉ ጥያቄዎች ሲቀርቡለት የሚመልሰው የለውምና መታመን አልቻለም። እናም መፍትሄው ቁርጥ ያለና አጭር ነው። ይኸውም በውጭ ለመከበርና ለመደመጥ የሚፈለገውን መደነቅና ትኩረትም ለማግኘት የአገር ውስጥ ችግርን ፖለቲካዊ በሆነ መንገድ ብቻ መፍታት፣ ኋላ ቀር የመግዣ ሴራዎችንና ጠመንጃንም ወደ ጎን ማለት። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።